እንደሌላት እንዲህ መንገድ ላይ ለምን አውጥተህ ትወረውራታለህ?
እንዴ ሰክራ እኮ ነው እኔ እዚህ ያገኘኋት።
መቼም ከአንተ ራስ አንወርድም። እሺ።
እውነት ገደል ግቡ እሺ ስፈልጉ።
ነግሮኛል።
እንዳይሸጥ ማሳገድ ከቻልኩ ራሱ እንዳሸነፍኩ ነው የምቆጥረው።
ይቻላል ብሎኛል። ለጊዜው አሳግዳ ክርክር ማድረግ ትችላለች ብሎኛል።
ይህማ ከሆነ ሜዳ ላይ አውጥቶ እንደጣለኝ ልጁ አይኑ እያየ እጁ ላይ እንድትሞት ነው የማደርገው።
ጨካኟና ደፋሯ እንዲሁም ባለጌዋ ወይዘሮ ማህሌት ከገዛ ባለቤቷ ጓደኛ ጋር ከአቶ ሞገስ ጋር ሆና ብሩክ እጅ ከፍንጅ ያዛቸው። ብሩክ ለሞገስ ደውሎለት እዛ የምታውቀው ሁሌም የምንገናኝበት ካፌ ውስጥ እንገናኝ፣ የመጨረሻ ውሳኔን ሄጄ ልንገረው፣ ልጄ መታከም አለባት ብሎ ገንዘቡን ሊጠይቀው የገዛ ንብረቱን ገዝቶት ያንን ገንዘብ እየተጫወተበት ያለውን ሰው የመጨረሻ ውሳኔውን ሊወስን ብሩክ ወደዛ ሲሄድ ሁለቱም ቆመው እያወሩ እጅ ከፍንጅ ይዟቸዋል። ምሳሌ አባዬ አሞኛል ስትል ለአባቷ ተናገረች። አቶ ብሩክም እንዴት አደረግሽው የባልሽን ነገር ብሎ ለቤት ሰራተኛዋ ለቅድስት ነገራት። አይ ጋሼ እኔ አልነገርኩትም ጊዜው ስደርስ እያለች ለብሩክ አልነገረችውም። ቢሆንም መናገር አለብሽ ብሎ ብሩክ ለቅድስት ነግሯታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቤተሰብ የሆናችሁ ቪዲዮን like ና share በማድረግ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ምሳሌ ድራማ ክፍል 21። ብሩክ በጎዳችው በሚስቱ በጣም ስለተናደደ የቤት ሰራተኛዋን አሳግታበት በመጨረሻም ልጁንና ያችን የቤት ሰራተኛዋን ቅድስትን ወደ ውጭ ይዞ ወጥቶ ጋብዟቸዋል። ከቤት ያባረራት ሚስቱ ምን አድርገሽ ነው ይሄን ያክል ይችን ልጅ ይችን ምስኪን ልጅ ቅድስትን በዚህ መልክ የምትጎጃት ብሎ ዓይንሽን ማየት አልፈልግም ከዚህ ቤት ውጭ ብሎ ከቤት አባሯት ነበር። እነሱም እየተገባበዙ እሷም እያየች በቅናት ተንጨርጭራ መጠጧን እየጠጣች ነበረ፣ ሰክራ ነበርና ከባልሽ ጋር ወይንም ከፍቅረኛሽ ጋር ተጣልተሽ ነው እንጂ በሰላምሽ እንኳን ይህንን ሁሉ መጠጣት ተጠጭም ሲላት አጠገቧ የነበረው ንቅ አድርጋ ከሱ ጋር ጸብ ስትፈጥርም አረና ገላግለኝ ብሎ ብሩክ ሲያት በጣም ደንግጦ ሄዶ ገላግሎ ነበረ። ቦርሳዋንና ስልኳን ለቅድስት አስይዞ ወደ ቤት እንዲመለሱ አድርጎ ነበረ። ልጆቹን እና ያችን የቤት ሰራተኛዋን ወደ ቤት ከተመለሱ በኋላም እሷ ወደምትሄድበት ወስኖ ነበር። ኤፍራታ ተብዬዋ እንዴት አውጥተህ ትጥላታለህ ስትል ለብሩክ ስትነግረው ሰክራ ውጭ ላይ አይደለም ወይ ያገኘኋት፣ ስለሷ ምንም ነገር እንድታወሪኝ አልፈልግም፣ የራሳችሁ ጉዳይ ብሎ ያችን ኢፍራታን ይነግራታል። ማህሌትና ኢፍራታ ቁጭ ብለው እየተወያዩ ነበር። ንብረቱን በሷ ለማድረግ እየፈለገችው ከትዳር በፊት የነበረ ንብረት የባለቤቱ እንደሆነም እነግራታለች። እኔ አንድ የህግ ባለሙያ አውርቻለሁ ስትልም ያንን ደግሞ ስለ ንብረቱ እሷም እንደሚያገባትና መጠየቅም እንዳለባት ለማህሌት ስትነግራት ማህሌት እንዴት ሊሆን ቻለ? ከትዳር በፊት የነበረ ንብረት እኮ የባለቤቱ ነው። ቢሆንም ግን እኔ እጫወትበታለሁ፣ እከሰዋለሁ፣ ጊዜ ጨምርበታለሁ፣ ቤቱም እንዳይሸጥ አድርጌ ያቺ ልጁ አይኑ እያየ እንድትሞት ነው የማደርገው እያለች ለኤፍራታ ትነግራታለች። ኤፍራታን ደግሞ እያለቻት ከሞገስ ጋር እንዳትጠጊ አንቺ ላይ ትወጂዋለሽ፣ ታፈቅሪዋለሽ ወይ ስትል ለኤፍራታ ነግራታለች። ሞገስንም ቢሆን እኔ የልኩን ነው የምሰጠው፣ ህይወቴን አመሰቃቅሎ የምለቀው መስሎሻል ብላ ለኤፍራታ ትነግራታለች። ኤፍራታ ሞገስ ምን አጠፋና ነው እንደዚህ የምትየው ስትላት ከሞገስ ጋር ያለሽን ግንኙነት ብታቋርጪ ይሻልሻል ብላ ኤፍራታን አስጠንቅቃታለች። ልጅ ምሳሌ አባዬ አሞኛል ብላ ለአባቷ ስትናገር ብሩክም ልጄ አይኔ እያየሽ ምን ልትሆኝብኝ ነው ብሎ በጣም ተጨንቆ በገንዘቡ ጉዳይ ተራዝሞበት የገዛ ቤቱና ንብረቱን እሸጦ ያ ጓደኛው መግዛት የማይፈልገው ጊዜ እየጨመረበት ልጅቷ በህይወት እንዳትኖር እየፈለገው በጣም ባለጌውና ጨካኙ ጓደኛው እየተጫወተበት ነበረ።
ያንን ቀጥታ ወደ ቤተ ክርስቲያን ሄዶ ጸሎቱን አድርሷል። ለፈጣሩም ተናግሯል። የመጨረሻ ወስኖ ከቅድስት ጋር አውርቶ እንዴት አደረግከው የልጅቷን ጉዳይ ብላ ቅድስት ስትጠይቀውም ሞገስን ላገኘውና ናናግረው ፈልጊያለሁ ቅድስት ብሎ ቅድስትን ጠይቋታል። እሷ ደግሞ ምናለ ሌላ ሰው ቢገዛህ ብላ ለብሩክ ነግረው ነበር። አይ የመጨረሻ ውሳኔን እነግረዋለሁ ብሎ ለሞገስ ሊነግረው ወደ እሱ ጋር ሄዷል። ልጅ ምሳሌም አባዬ ወደ ውጪ ልውጣና ልጫወት ብላ ለብሩክ ስትነግረው አሞሻል፣ አሁን እኮ ልትወጪ አትችም ሲላት እሷ አስቸግረው መውጣት አለብኝ ብላ ይዟት ወጥቷል። ውጭ ላይ እየተዝናኑ እየተጫወቱ እሷን እየጠበቃት በርቀት ራቅና እኔ የሮጥሁ ልንጣ ወደ አንተ እያለችው እሱ ደግሞ ህመሟን ስለሚያውቅ ያንን በጣም አሳስቦ ተጨንቋልና ጥንቃቄ እያደረገላት ደስ የሚል ጊዜ ጨዋታ አሳልፈዋል። ያቺ የቤት ሰራተኛዋን ቅድስት እና ብሩክም ተቀምጠው ስለ ልጁ መታመም በጣም የአዘነው ብሩክም ቁርስ አልበላም እስኪ ምሳ እንኳን ብላ ጋሼ ስትለው እንዴት ልብላ ልጄ ታማብኝ ተጨንቄ እህሉ ሬት ሬት አለኝ ቅድስት አልበላም ብሎ ነበረ። ልጅቷ ልብሷን እንዲቀየርላት አድርጋ እሷን ወደ ውጪ እንድትወጣና እንዳጫውታት ስላስቸገረችው ያንንም አድርጎላታል። የእሷን ጉዳይ ደግሞ እንዴት አደረግሽው? ያን የምትወጂው ልጅ ተናገርሽ ወይ ወይንም ፍቅርሽን ገለጽሽለት ወይ ብሎ ለቅድስት ሲነግራት አረ ጋሼ እያለች በጣም እየተሽኮረመመች ነበረ። ለሱም ለመናገር ያ ተወዳጁና ተፈቃሪው ግን ብሩክ ነው። ለብሩክ የምትገባውና ጥሩዋ ሴት ያቺ የቤት ሰራተኛዋ ናት። ልጁንም እንደ እናት ሆና ለሱም እንዲጠነቀቅና ከመጥፎ ጓደኞች እንዲጠነቀቅ እያፈለገችው፣ አይ ጊዜው ሲደርስ አልነገርኩትም ስትል ትነግሯለች። እንዴ ለምንድን ነው መናገር አለብሽ፣ አለመናገር እኮ ያሳጣሻል ብሎ ለቅድስት ይነግራታል። አሁን መሄድ አለብኝ ብሏት ለዛ ለጓደኛው ስለ ገንዘቡ ጉዳይ የመጨረሻ ውሳኔውን ሊነግረው ወደ ሞገስ ጋር ሄዷል። በዛም ሀሳብ ትስማማለች። ልጅቷ ተኝታለች። ወደ ምሳሌ ጋር ትሄዳለች። ምሳሌን እያጫወተቻት ነበር። ምሳሌ ደስተኛ ናት አጠገቧ ስላለች። አባዬ የት ሄዶ ነው ቅድስት ስትል ትጠይቃለች። ፈለግሽው እንዴ ልደውልለት ታናግሪዋለሽ ስትልም የቤት ሰራተኛዋ ቅድስት ለምሳሌ ነግራታለች። ምሳሌም ደግሞ በጣም ወዳታለች እና ቆይ ይህን ሰሞንማ አባዬ አባዬ ማለት አብዝተሻል እኮ ምሳሌ ብላ ትነግራታለች። እሷ ተኝታለች። በህልሟ ለእሷ ብሎ አባቷ ከትምህርት ቤት ስትመለስ ውሃ ውስጥ ገብቶ እሷ ውሃ ውስጥ ገብታ እሱም ዘሎ ወደ ውሃ ውስጥ ገብቶ ከውሃ ውስጥ ሲያወጣት ያንን ህልም አይታለች እና ይህንን ህልም አየሁ ብላ ለቅድስት ስትነግራት ህልም ምንድን ነው ብላ ደግሞ እሷ መልሳላታለች። ህልም እንደ ፍቺው ነው ስትላትም እሺ ህልም ምንድን ነው ብላ ስትነግራት ቅዠት ነው ብላ ቅድስት መልሳላታለች። ያቺ ተንኮለኛ ወደ ሞገስ ጋር ሄዳ ገንዘብ እፈልጋለሁ ብላ ለሞገስ ትነግረዋለች። ቆይ አንቺ ወደ እኔ የምትመጪው እኔ እንደ አህያ እንድረግጥሽ ነው የምትፈልጊው ወይንስ ብሩክ እንደ እንቁላል እንዲንከባከብሽ ነው የምትፈልጊው? ያንን የሚያከብርሽን ሰው እጥለሽ መተሽ እኔ እዚህ የማልወድሽን ለምን ወደ እኔ ትመጫለሽ ብሎ እሷን ሲነግራት ነበረ። እጁ እንዳበስ እያደረገች ወደ እትካሻው እጇን ዘርጋ እያደረገች ገንዘብ ፈልጌ ነበር ብላ ትለዋለች። እኔ ገንዘብ አልሰጥሽም፣ አንቺ ገንዘብ ስትፈልጊ ነው እኔ ጋር የምትመጪው ብሎ ለእሷ ይነግራታል። ወደ ውጭ ወጣ ብላ መጣሁ ስትል ትነግረዋለች። ትመለስና እስኪ አንድ ጥያቄ ልጠይቅ፣ በዚህ እድሜ ይህን ያህል ሀብት ስኬታማ የሆንከው በምንድን ነው? በቀጥታው ነው በቀጥታ ነው ወይንስ በተዘዋዋሪ የሆነ ሌላ ነገር አለበት ስትል ትነግረዋለች። እና ታዲያ እኔ እዚህ አስጠንቁዬ ምናምን መሰለሽ ወይ ብሎ ለእሷ አስጠንቅቆ ይነግራታል። ሁለተኛ አጠገቤ እንዳትደርሽም ሲል አስጠንቅቋታል። እሺ ብሩክስ እንዴት ነው ብሎ ከዛች ከቤት ሰራት አንቺን ካባረረሽ ያችን የቤት ሰራተኛዋን አግብቷታል ማለት ነው ሲልም እሷን ያናድዳታል። እኔ እሰራለታለሁ እያለች ትዝታለች። እሱ ደግሞ አንቺ ለሰራሽው ስራ ይሄ ቅጣትሽ ሲያንስሽ ነው እሱ ከዛ አመነጫጭቆ ከቤት ሲያስወጣሽ አንቺ ማረፊያ አተሽ ስትንከራተች ነው እኔ ማየት የምፈልገው፣ የኔም ህልሜ ይሄ ነው ብሎ ለዛች ለባለጌዋ ለማህሌት ይነግራታል። ያንን ቪዲዮ ማሳልፌ እንዳልሰጥብሽም ካላረፍሽው ሲላትም አንተ ከእኔ ከያዝኩት መረጃ በላይ ምንም የሚያስፈራኝ ነገር የለም። ቁም ሳጥን ውስጥ ገብተህ ስትርበተበት ያንን የደበቅኩህ እኔ አይደለሁም ወይ ስትል ለሞገስ ትነግሯለች። አይ እኔ ምክንያት አልፈልግም፣ አጠገቤ እንዳትደርሺ የራስሽ ጉዳይ ጉዳይ ብሎ አስጠንቅቆ ይነግራታል። ብሩክ ካንቺ በላይ እኔን ነው የሚያውቀኝ ሲልም ለማህሌት ትነግሯታል። ወደ ድሮ ፍቅረኛውን እያስታወሰ ተንበርክኮ ያለቀሰ እኔ ላግባሽ ሲላት እሱ በድህነት ውስጥ እንደነበረ እኔ የተሻለና ሀብታም ባላግኝቻለሁ አልፈልግም ያለችበትን ጊዜ አስታውሶ በጣም ተናዶ ነበር። ከኤፍራታ ጋርም አብረው ተኝተው ያቺ ቀበጧ ኤፍራታ ከሱ ጋር ሆና እያሰበች እያሰላሰለች ልጅ ልውለድልህ ብላ ለሞገስ ስትነግረው ያሰብሽው ስላሰብሽው እተውሻለሁ፣ ፈጽመሽው ቢሆን ግን እገልሻለሁ ብሎ ለኤፍራታ ይነግራታል። ግን ለምንድን ነው እንደዚህ ክፉ የሆንከው ብላ ለሞገስ ትነግሯለች። ወደ ድሮ ፍቅረኛው በሀሳብ ሄዶ እያስታወሰ ድህነትን ከሆነ እኔም በድህነት ከሆነ የተውሽኝና ከኔ መለየት እየፈለግሽው ድህነትን እዋገዋለሁ፣ እባክሽ እኔ አንቺን ማግባት ነው የምፈልገው ብሎ ያላትን ጊዜ ይነግራታል። እኔ ማንኛችሁም ሴቶችን አላምንም፣ 90% የሆናችሁን ሴቶችን አላምንም ብሎ ለዛች ለኤፍራታ ይነግራታል። ሁሉም ሰው እኮ አንድ አይደለም፣ ለምን እንደዚህ ትለኛለህ ስትል ትነግረዋለች። አይ አልፈልግሽም፣ አንቺንም ሆነ ያችኛዋን ማህሌትን አልፈልግም፣ እኔ ማንንም ሰው ለጥቅም ነው የምትጠጉኝ እኔን ብሎ ለሷ ይመልስላታል። አይ እኔ እንደዚያ ማለቴ አይደለም፣ ደግሞ እወድሃለሁ፣ ለምንድን ነው እንደዚህ የምትለኝ ስትልም ትነግሯል። አይ ልጅ ያሰብሽው ከኔ ሀብት ፈልገሽ ነው፣ ስለዚህ አልወድሽም፣ የራስሽ ጉዳይ፣ ከዚህ ውልቅ በይ ብሎ ያችን ያሰናብታታል። ብሩክም በመጨረሻ ወደ ሞገስ ጋር ሄዶ የተጨነቀበትንና ልጁ በጣም አሁን እያመመኝ ነው ያለችው ጊዜ ስላሳሰበው እሱም ምንም እህል እንኳን መቅመስ አልፈለገምም አልቻለምም። የምወዳት የማፈቅራትን ባለቤቴን አጥቻታለሁኝ። አሁን ደግሞ እሷ የሰጠችኝን ከእሷ ያገኘሁትን ፍሬ ደግሞ ልጄን ምሳሌን አይኔ እያየ ላያት አልችልምና የመጨረሻ ውሳኔ ሄጄ ለሞገስ ልንገረውና እኔ የምወስነውን ውሳኔ እወስናለሁ። ቅድስት ወደ ሞገስ ጋር ልሄድ ብሎ ወደ ሞገስ ጋር ሄዷል። ልጄን ጠብቂ ብሎ ልጁን ለዛች ለቤት ሰራተኛ ለቅድስት ሰጥቶ ሞገስና የገዛ ባለቤቱ ማህሌት ቆመው እያወሩ ነበር። እሷም ያችን የቤት ሰራተኛ ያሳገተቻት እሷ እንደሆነች ለሞገስ ስትነግረውም በቃ አንቺን አባሮ እሷን አገባት ማለት ነው ብሎ ሲያናድዳት ሞገስ ይደውላል። ሞገስ ጋር ይደውላል። ብሩክ የት ነህ ላግኝህ ብሎ ሲነግረውም እዛ መናገር አልፈለገም ሞገስ። ብሩክ ደግሞ እዛ ሁሌም የምንገናኝበት ካፊያችን እንገናኝ ብሎ እዛ ቀጥታ ሲገባ ከወይዘሮ ማህሌት ጋር የገዛ ጓደኛው ሞገስ መጠጡን እየጠጣ በፊት ለፊት እያያቸዋል። በጣም ብሩክ እየደነግጣል፣ ሞገስም ይደነግጣል። ያችም ወራዳ ቅሌታም ሚስቱ አውጥቶ የጣላት ከሱ ጋር እየሆነች የምታወራውንና ከሱ ኋላ የሰራችበትን ስራም ጠንቅቆ ያውቃል። እንደተቀየረችበት ገንዘብ እንደወደደችና እንዲሁም በሱ ላይም በልጁም ላይ በሰራተኛውም ላይ የቀለደችበትን በዛሬው ክፍል በክፍል 21 ሁለቱ ቆመው ሲያወሩ ባለቤቷ ብሩክ ደርሶበታል ማለት ነው። ብሩክ ገንዘቡን አልሰጥ ያለበትን ምክንያት ጠንቅቆ በዛሬው ክፍል ያውቃል ማለት ነው። ቀጣይ ምን አይነት እርምጃ ሞገስና ብሩክ ምን አይነት ሂደት ይሄድ እርምጃ ይወስድ ይሆን? ብሩክ በአይኑ ስላየ በጣም ነው የደነገጠው። ልጁ የተጨነቀችበትን ነግሮት እሱ ግን መጠጡን እየገለበጠ በብሩክ ላይ ተጫውቶበታል ማለት ነው። ቀጣዩን በሌላ ቪዲዮ እስከምንገናኝ ቤተሰብ ያላችሁበት ሰላም ቆዩልኝ። ለዛሬው የነበረን ቪዲዮ ይሄንን ይመስላል። Bye bye።